የዛሬ ሳምንት ሰኞ ሊነጋ ከምሽቱ ወደ 8 ሰዓት ሲሆን ሽንት ቤት ልሄድ ወጣሁና ከዛ ሲመለስ ምን እንደሆንኩም አላውቅም። በዕለቱ ባለቤቴ ወደ ገጠር ሄዳለች፣ ልጆች ተኝተዋሉ። በቃ በጣም አመመኝ። በጣም ራስን ከመቆጣጠር በላይ አመመኝ። ጭንቅላቴን ሰውነትን እንዳለ ያዘኝ እያስመለሰ በጣም ራስን ከቁጥጥር ውጭ ሆንኩኝ። እግዚአብሔር ይሄ ምንድን ነው ብዬ በጣም ተጨናነኩኝ። እንደዛ እያልኩኝ ነጋ። ከዛም በኋላ ሐኪም ቤት ሄዳለሁ ብዬ ግቢ ውስጥ ያሉትን ልጆች ጠርቻቸው ሐኪም ቤት ሄጄ ተመለስኩኝ። ከዛም በኋላ ቤት እንደደረስኩኝ የጌታ አገልጋይ ነቢታና ስደውልኝ ስልክ ሲጫወት ሰማለሁ። ዝም ብዬ አንስቼ ጆሮ ላይ ሳደርግ ሰላም ይሁንልህ አለች። አሜን አልኩኝ። ከዛም በኋላ ብዙ ቃል አወጣችልኝ። ዲያብሎስ የላከብኝ በሽታ በጌታ ስም ሰብሬያለሁ አለችኝ። አሜን አልኩኝ። በጣም ግፋ ብል ከ15 እስከ 20 ደቂቃ የሚሆን ተገለገልኩኝ በስልኩ። ከዛ አንድ ክኒን እንኳን አልዋጥኩም። እውነት ነው የምለው፣ ክኒን ሳልውጥ እያየው ከላይ ላይ ተነስቶ በሽታ አይሄደብኝ። ከዛ እስከ አሁን ድረስ እውነት ነው የምለው አንድ እንክብል ክኒን አልዋጥኩም። ጌታ ደርሶልኝ ያንን በሽታ ከላይ ላይ አስወግዶልኛል።
አሁን ሰላም።
ችግር የለም። አንድም ምስክርነት አለኝ። አንድ ጊዜ አንድ ወንድሜ ከገጠር መጥቶ በጣም ታሞ ነበር፣ ደም እያሸናው ነበር። ከዛ ሐኪም ቤት ሄዶ ራጅ ተነስቶ ሲመለከት ኩላሊቲ ላይና ፊኛ ላይ ጠጠር ተፈጥሯል። ስለዚህ ኦፕራሽን ካልሆነ በፍጹም ይሄ አይቻልም ተባለ። ማታውን ተመልሶ እኔ ጋር መጣና እንደዚህ እኮ ተብያለሁ አለ። በጣም ተጨናነቅን። ምን ይሻላል ብዬ በጣም አዘንኩ። አንድ ነው ወንድሜ ደግሞ ያለው። ከዛም በኋላ እስቲ አሁን ብር መላስኩም ገጠር ሄጄ ከብት ሽጬ እመጣለሁ አለና እኔ ጋር ስመጣ ማታውን እስቲ ና ፕሮግራም አለ እንከታተልና እግዚአብሔር የሚለውን ነገር ትሰማለህ አልኩት። ይዤው መጣሁ እዚህ ድረስ። ከዛ በኋላ ውሃ ያዛችሁ ይጸለይላችኋል ያዙ ተባለ። እኔም ቀና አድርጌ ያዝኩኝ። ተጸለየ በውሃው ላይ። ከዛም በኋላ ወንድሜ ይኸውልህ ጌታ ይፈውሳል፣ ይህንን ውሃ በእምነት ዝም ብለህ ጠጣ ትፈወሳለህ አልኩት። እሺ አለና እሱም ይዞ ሄደ። ይህን ውሃ ጠጥቶ ያ ደምም ጠፋበት። ምንም ኦፕራሲዮን ሳይሆን
ዋ ለጌታ ክብር ስጡት። ሃሌሉያ! ለሰው የማይቻል ለእግዚአብሔር ይቻላል። ሃሌሉያ!
ምንም አልተደረገም።
ሁሉም ሰላም ሆነ።
ነፃ ነው።
በሽታም ተነሳ።
በሽታም ተነሳ፣ ብሩም ለቤት ሆኖለታል። ክብር ለኢየሱስ።
የሆነልኝ ከዚህ አፈር ወስጄ ነው እና ወንድሜ ከፎቅ ወድቆ ተሰብሮ ነበር። እጁም እግሩም ተሰብሮ ወደ አዲስ አበባ ሂድ፣ እግሩ ላይ ብረት ይግባ፣ እጁ ላይ ብረት ይግባ ተብሎ ከዛ ተደውሎ ሲሄድ ተኝቶ ነበረ። ምንም አላልኩም። ወጣሁና ከዚህ ወሰድኩ አፈር የነበረውን ይዤ
አፈር ለዚህ ቦታ ላይ ያለው አፈር ላይ ፓውዛ እምነታቸው እምነት ነው። ለዚህ ነው የእግዚአብሔር ቃል ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ኢየሱስ ጌታ ነው። Okay፣ በእምነት አፈር ከዚህ ይዘሽ ሄድሽ።
አዎ፣ ከዚህ አፈር ይዤ ሄጄ ውሃ ላይ ጨምሬ አዎ፣ ከዛ ሐኪም ቤት ሄድኩና ሐኪሟ አትግቢ አለችኝ።
ውሃ ውስጥ አፈር ጨመርሽ።
አይ እኔ እኮ ምንም አላደርግም ምግብ ይዤ ነው የመጣው ምናምን ብዬ ገባሁ። ስገባ አትጨምር፣ እኔ ማለት ከሞትክም ቶሎ ግደል ጌታ፣ ከዳንም ቶሎ ይደን አልኩኝ ብዬም በአፍንጫም ደም እየወጣ ስለነበረ እያለቀስኩኝ አዎ፣ እያለቀስኩኝ ጨመርኩኛ።
Okay፣ አፍንጫው ደም ይወጣል።
ሐኪሟ መታ አትጨምር ስል አይ አቃጠለኝ ስላለ ውሃ ሊጨምር ብዬ ነው።
ቁስሉ ላይ?
አዎ፣ እግሩ ላይ፣ እጁ ላይ፣ ሰውነቱ ላይ በጠቅላላ ጨመርኩኝ። ከዛ ጨምሬ ወዲያውኑ ወጣው። ደቂቃ ሳይፈጃ ተነስቶ ቤት መጣ።
ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።
ሁለተኛ እኮ የሆነልኝ ጓደኛዬ 15 ዓመት ሙሉ HIV ነበረባት። አልነገረችኝም። የሆነ ጊዜ ስታለቅስ አየሁና ምንድን ነው ስል እንዲህ እንዲህ ብላ ነገረችኝ። እሱ አፈር ቤት ነበረ። እንደገና ይዤ ሄጄ ታምኛለሽ ስል አዎ አምናለሁ አለችኝ። የነቢዩ ስም ማነው ስል ነቢዩ ፍቅሩ ይባላል ስል የፍቅሩ አምላክ ቶሎ ድረስልኝ አለችና ጠጣች። ሄዳ ስትመረመር ምንም የለም።
አሜን። ሃሌሉያ።
በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ በምስጋና ሁሉ ላይ።
አንድ እንዲህም ጓደኛዬ ናትና ማህፀን በጣም ትታመማለች እና ማህፀን ላይ ጥጥ አለ ተብሏል። ማለት ሽንቷንም ልትቋጠር አልቻለችም እና በጣም ትቸገራለች። እንዲህም እያለቀሰችኝ ስትናገር ትንሽ የቀረችው አፈር ነበረችኝ ይዤ ሄጄ ሰጠኋት። በእምነት ከተቀባሽ ይሆናል፣ ግን ካላመንሽ ዝም ብለሽ ጌታን አትፈትኝ አልኩና ሰጠኋት። ኧረ እኔ አምናለሁ አለችና እሷም ነብዩ ማነው ስል ስሙ ነገርኩኝ። ጌታ ሆይ ቶሎ ድረስ ብላ ቀባች፣ ተፈወሰች። አሁን በሽታ
ሃሌሉያ። ለጌታ ክብር ስጡ።